ወይዘሮ ኢብሩ እንደዚሁ በሩን ከፍታ ካየቻት በኋላ በሩን ትዘጋለች። እንደዚሁ ባኑ አልጋ ላይ ተኝታለች። ነገር ግን አይኗን ገልጣለች። መረጋጋት የሚባል ነገር አቅቷታል። ሁሉም ነገር ግራ ተጋብታለች፣ ተጨንቃለችም። ወይዘሮ ኢብሩ ቀጥ ብላ ከወጣች በኋላ ተኝታለች። አሁን ተረጋግታለች። ልጄ እንዴት እንደሆነች አይታችኋል አይደለ? እንደ ባካችሁ ተው፣ ይገባናል፣ ይገባናል። እኛ ግን ስራችንን ነው የምንሰራው። የሰው ስራ መበጥበጥ እኮ አይደለም የእናንተ ስራ። እባካችሁ እባካችሁ እየበጠበጣችሁን ያላችሁ እያለ ትናገራለች ወይዘሮ ኢብሮ። በሌላ በኩል ኩዚ ደግሞ እንደዚሁም አንድ የቡራክ መኪና ወደ ሲናር ቤት እንደሚሄድ ስላየም ወዲያውኑ በሩ መክፈት ይጀምራል። የታክሲ ምንድን ነው? እኔ ነኝ እኔ ነኝ። እሺ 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 ይቅርታ ይኑስ እያለ ይናገራል። ወዲያውኑ ቀጥ ብሎ መፍቻ ያወጣና እንደዚሁ በሩ መዝጋት ይጀምራል። ከዘጋም በኋላ ቀጥ ብሎ ሲያስነካ ወደ መኪናው ይሄድና ይገባ ጀመር። ምንም ሳያስነካ ቡራክ በመጨረሻ ወደዛ ኢብሩ ቤት አምርቷል። ቀጥ ብሎ ወደ ውስጥ ይዘልቅ ጀመር። ወዲያውኑ በር ላይ ቆመው ፖሊሶች ይከታተላሉ። ሁሉ ነገር ያሉ ቡራክ ከመኪና ከወረደ በኋላ ወዲያውኑ ወደ ላይ መውጣት ይጀምራል። መኪናውን አቁመ ጠብቀኝ ብሎ አዞት ሰውየው እንደወጣ ወዲያውኑ እዚህ ከጀርባ ወዲያውኑ ሁሉም ፖሊሶች እዚህ ናቸው። አዎ አዎ፣ ቤቱን እየተረማመሱት ነው። የተረገመ ቤተሰብ እነሱማ በመጨረሻ ምንም ካላደረጉ ምንም አይመጣባቸው እያሉ ይንሸካሸካሉ። ቀስም ብሎ ከከፈተ በኋላ በመጨረሻ እንደዚሁ ቀጥ ብሎ ሁሉንም ሰው ያየ እየተደበቀ ኩሲ ይሄድ ጀመር። ወደ ባሪስ ቤት ያመራል። እየሮጠ ሁሉ ነገር ካየ በኋላ በአጥሩ ላይ እንደምንም ብሎ ዘሎ ወደ ውስጥ ይዘልቅ ጀመር። በሌላው በኩል ሲማይ እንደዚሁም ውስጥ ታስራለች። መተኛት አቅቷታል። በጣም ተጨንቃለች። እስካሁን ምግብ የሚባል ነገር አልቀመሰችም። ሁሉ ነገር በጣም ጅው ብሎባታል። ወዲያውኑ እንደምንም ትታገላለች። ሁሉ ነገር ለማየትና ለማገናዘብ ትሞክራለች። እንደምንም ብላ እየተንፎቀቀች እንደዚሁ ሱሪያ ረሱ ወዲያውኑ ሽንቷን መዛው ስለለቀቀች እርዱኝ፣ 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 ኧረ እርዱኝ እዚሁ አለ እያለች ትጮኻለች። ቀስም ብላ ወደ በሩ ጋር ከሄደች በኋላ በትከሻው እንደዚሁ በሩን መደገፍ ትጀምራለች። ማንጓጓትን በትከሻዋ ትጀምራለች። ወይዘሮ ብሩ እንደዚሁም ቁጭ ብላለች ሶፋ ላይ በጣም ተጨንቃ። እንደዚሁ አንደኛው መርማሪ ካህንን አስሬ ደጋግሞ እየጠየቀው ነው ያለው። ቬነስ ደግሞ በሌላ በኩል ቆማ ከቡራክ ጋር እያወራች ነው ያለችው። ይህ ነገር አልጣመኝም። በመጨረሻም ይህ እኮ ተራ ምርመራ አይደለም ባሪስ በመጨረሻም የሰወረው ነገር ካለ እየፈለጉ ነው ያሉት። ወይዘሮ ልክ አትመስለኝም። እያት እስቲ። አዎ አዎ፣ እሷና ልጇ እኮ በደንብ ይታወቃሉ እያወቅሽ በመጨረሻም ስለ ባሪስና ስለ አክመን እንደዚሁ ስለ ሱመር መች ነው ያወቀው? ይፋ ከመሆኑ በመጨረሻም ትንሽ ቀደም ነው ያወቅኩት። ሱመር ተክስን በመጨረሻም በባሪስ አክም ላይ ድንገተኛ የባህሪ ለውጥ አይተሃል እንዴ እያለ ይጠይቋል። ካን ለምንድን ነው ይሄን ደጋግመህ የምጠይቀኝ? እኔ እኮ ቃሌን ሰጥቻለሁ እኮ ለፖሊሶቹም ለአቃቢ ጋር ነው። ለምንድን ነው አስር የምጠይቀው? ይሄን የነፍስ ግድያ ነው። 10 ጊዜ ብንጠይቅ 10ሩን ጊዜ መመለስ ግዴታ አለብህ እያለ ይናገር ጀመር። ይመጣል አንደኛው መርማሪ ወደ ጆሮ ጋር ሄዶ ያንሸኳሸክና ይነግረው ጀመር። ካን ግራ ተገብቷል። ወዲያውኑ ወይዘሮ ኢብሩ በመጨረሻ ካለችበት ትነሳለች። ይሄ እስከ መቼ ነው የሚቀጥለው? በቅርቡ ያውቃል። ሰራተኞቹን ከናገርን በኋላ እንሄዳለን እያለች እንደዚሁ ይናገር ጀመር መርማሪው። ሰራተኞቹ ይሄን ንገሯቸው፣ ሁለታችሁም ማናገር እንፈልጋለን። እኛ ምንም አናውቅም እኮ መጀመሪያ ጥያቄያችሁን መልሱ፣ ከዛ በኋላ ማወቅ አላወቃችሁ እኛ እንወስናለን። ሌሎቹ ሴት ናቸው። ቆይኝ እኔ ሄጄ ልጥራቸው። አይ ችግር የለም እሷ ታሳየናለች እያለ እንደዚሁ ይናገር ጀመር። በዚህ ጋር ነው እያለች እንደዚሁ ተመራቸው ጀመር። ኩዚ በሌላ በኩል ደግሞ ወደ ባሪስ ቤት አቅንቷል። ቀስ ብሎ ደረጃውን ከወጣ በኋላ በሩን በመጨረሻ ከፍቶ ይገባ ጀመር። የስራን ይስጥ ባሪስ በመጨረሻም ለእኛም ተረፍክ እያለ ወደ ውስጥ ይዘልቃል። ስፍራውን ያህል ደረጃውንም ቀጥ ብሎ መውጣት ይጀምራል። በሩን ከፍቶ እንደዚሁ ሲወጣ ኮቴ ትሰማለች። ወዲያውኑ መፍቻ የያዘውን እንደዚሁ እየከፈተ ወደ ውስጥ ይገባ ጀመር። ቤቱን ያስሷል። ሁሉ ነገር ያህል ካዝኖንም በመጨረሻ ይና እንደዚሁም ሁሉ ነገር ካየ በኋላ ካዝኖን ሲከፍተው ባዶ ነው። ድሮም ጠርጥሬ ነበር ይሄ የማይረባ በመጨረሻም ሰራለን ከሀገር ነው የወጣው እያለ ይናገር ጀመር። ስልኩን ያወጣና እንደዚሁ መልእክት ለኮሚሽነር ሰርፈር ይልክለት ጀመር። ኮሚሽነር ሰርፈር ጉኒ ደግሞ እንደዚሁ አጣብቂኝ ውስጥ ከቶ እያናገረውና እያወጣጠው ነው ያለው። እኔ ከሱመር ተክሳን ጋር ምንም አይነት ነገር የለም። እውነቴን ነው። ባሪስ ነው እንደዚህ የሰራኝ። እኔም አንተ ላይ እያላገጠብን ነው አይገባችሁም እንዴ እያለ ይናገራል። መልእክት ይላክለታል። ኮሚሽነር ሰርፈር ያል ከሀገር ሳይወጣ አይቀርም ካልዛው ባዶ ነው እያለ ይነግረው ጀመር። ኩዚ ምን ባርግ ይሻላል? ቆይ ወይ ኩዚ ውይ ውይ ይሄም ሲናገረውም አይሰማ እያለ ይወጣ ጀመር። ምን ተፈጠረ ምን ተፈጠረ እያለ ጉኒ ይጠይቃል። ስልኩን ወዲያውኑ ማንሳት ይጀምራል።
ወዲያውኑ ይደውልለታል ኮሚሽነሩ። ምንም አላደረኩም፣ እሱ ንጹህ ነው፣ ጉኒ ንጹህ ነው እያልኩ ነው ያሉት። ይህ ሰውዬን ሁሉ ነገር ያቀነባበረው ይሄ ውሻ ከሀገር ሳያመልጥ አይቀርም። የት ነው ያለው? ቆይ አንተ ምንም አታውቅም፣ የት ነህ እያለ ይጠይቀዋል። ባሪስ ቤት ነው ያሉት፣ ባሪስ ቤት። ቋዚ አሁኑኑ ከዛ ቤት ውጣ፣ አሁኑን ተውና እኔን ለመቆጣጠር በኋላ ትደርሳለህ። ይልቁና አሁን ሌሎች ፖሊሶች ጥራና ነገራቸው። አሁን ከዛ አሁን ውጣ፣ እሺ የባታ ችግር ውስጥ እንዳገባ እውነቴን ነው የምልህ። እኔ በሆነ የሆነ ነገር አደርጋለሁ። እሺ እሺ እሺ፣ ችግር የለውም ችግር የለውም። ስማኝ አይደለ አሁኑኑ ከዚህ ውጣ እባክህ፣ ምነግርህን ስማኝ እያለ ይናገረው ጀመር። ስልኩን ይዘጋል። ኩዚ እንደዚሁ ቀጥ ብሎ እየተራመደ ሲማይ እንደዚሁ ድምፅ ስለሰማች ወደ በሩ ሄዳ እንደዚሁ በሩን ማንጓገጭ ትጀምራለች። መርማሪዎቹ ይሄ መረጃ ስለደረሳቸው መሯሯጥ ይጀምራሉ። ወደ ባሪስ ቤት እየተሯሯጡ ይወጣሉ። ደግሞ ምን ተገኘ? ምንድን ነው የተፈጠረው እያሉ ይጠይቋል። ስልክ ተደውላቸው በመጨረሻ መውጣት ጀምረው አዲስ ዜና ደረሳቸው መሰለ፣ ገዳዮች ይዘውትን እንዴ እያሉ ሁሉም ሰው ማውራት ጀምራል። ወይዘሮ ብሩ ትከተላለች። ባሪስ ካህን እንደዚሁ ቬኒስም ሳይቀሩ ይወጣሉ። ኩዚ እንደዚሁ እየወጣ እያለ ድምጽ ይሰማል። ማን ነው እያለ የሚል ድምጽ ይሰማል። ግራ እየተጋባ ኩዚ ወደታች መውረድ ይጀምራል። ወዲያውኑ አይታይም። መብራቶቹን ያበራል። ማን ነው? ኩዚ ኩዚ እያለች ጓ ታረኳች በሩን። ሲማይ ሲማይ አንቺ ነሽ ሲማይ እያለ ይሆናል። ሲማይ ኩዚ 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 እያለች ትጮኻለች። ወዲያውኑ በሩ አልከፈት ይሏል። ሲማይ ዞር በይ እያለ ይናገራል። ቀስም ብሎ በትከሻው በሩ እንደምንለው ይበረግደው ጀመር። ሲማይ ታስራለች። ፊቷ ተለብዷል። እንደዚህ እጇም ታስሯል። ባየው ነገር ይደነግጣል። አይዞሽ አይዞሽ እያለ አፏ ላይ ያለውን ይነጥለው ጀመር። ነይ ነይ አይዞሽ እያለ አይዞሽ አትፍሪ፣ ምንም አልተፈጠረም እያለ እጇን ይፈታ ጀመር። ከሳምንታት በኋላ በመጨረሻም ኩዚ እንደዚሁ ቁጭ ብሏል። ሁሉ ነገር እያወራ ነው ያለው በስልክ አልጋ ላይ ሆኖ። ሲማይ እንደዚሁ ሐኪም ቤት ሆና እያገገመች ነው ያለችው። Hello ሲማይ ሰላም ነሽ እንዴት ነሽ እያለ ይጠይቃታል። ምንም አልልም ደህና ነኝ። እንዴት ነህ አንተ? ደህና ነኝ ደህና ነኝ። ደህና ለመሆን እየሞከርኩ ነው። ሁሉ ነገር ለመርሳትም እየሞከርኩ ነው ያሉት። ግን አንተ እንደምታስበው ሁሉ ነገር ቀላል አይደለም። እሱን አውቃለሁ፣ ይገባኛል። ግን መቼ ነው የምትወጪው አንቺ እያለ ይጠይቃታል። ሐኪሞች የነገሩሽ ነገር አለ? አይ ግን አልታወቀም። ግን ስልክ እንዳላወራ ምናምን ጠይቆኛል። ግን ብዙ ነገሮች እየተቀየሩ ነው ያሉት። አይ አይ እኔ ደወልኩልሽ አንቺን ደህንነት ለማወቅ ነው እንጂ ሌላ አይደለም። ግን ሐኪምሽ ካልፈቀደ መቅረት ይቀራል። ማለት ችግር የሚመጣብሽ ከሆነ ባልደውል ይችላል። አይ እንድደውልኝ አልፈልግም። እባክህ እባክህ የሳለፉትን እያንዳንዱ ነገር ለመርሳት እየሞከርኩ ነው ያለሁት፣ እባክህ ተወኝ እያለች ትናገራለች። ድምፅን ሲሰማ ራሱ ጥሩ ስሜት አይሰማኝም እያለች ታወራ ጀመር። እባክሽ እባክሽ እያለ ይነግራታል። Hello እያለ ያወራል። እሷ ታለቅሳለች ስቅስቅ እያለ ምን ሆነሻል? ምን ሆነሻል? አይዞሽ አታልቅሽ እያለ ይነግራታል። ቤት ውስጥ ውስጥ ድጋሚ ይሄዳል። ሲማይ እያለ በሩን ሰብሮ ከገባ በኋላ ካገኛት በኋላ እንደዚሁም ወዲያውኑ ሲማይ አይዞሽ እያለ እጇን ከፈታ በኋላ በመጨረሻም አምቡላንስ ጥሩ፣ አምቡላንስ ጥሩ እያለ በመጨረሻም ይዟት እንደዚህ ይወጣል። አምቡላንስ ጥሩ፣ ቶሎ በሉ አምቡላንስ እያለ ይናገር ጀመር። ፖሊሶች ይመጣሉ፣ ይሯሯጣሉ። ወደ ባሪስ ቤትም እየተሯሯጡ ይገባሉ። አይዞሽ አይዞሽ ተረጋጊ፣ አይዞሽ እያሉ ያወራሉ። ፈጠኑ ፈጠኑ እያለ ያንደው ሰው ያዳናት ነገር አንተን በማውራት ቁጥር ሁሉ ነገር ትዝ ይለኛል፣ እያንዳንዱ ነገር። እባክህ ድጋሚ እንዳትደውል። እሺ እሺ በቃ እሺ አልደውልም። እሺ በቃ እሺ እሺ ተይው እያልኩሽ ነው። ደህንነትሽም ከሐኪሜ እየጠየኩ አረጋግጣለሁ። እሺ አይዞሽ ጨርሶ ይማርሽ። እሺ ይሻለኛል፣ ቻው እያለች ስልኩን በመጨረሻም ይዘጋል። በቃ አንቺ ስራሽን እና ራስሽን ጠብቂ እሺ። በጣም ጠንካራ ሴት ነሽ አምናለሁ። ምንም ነገር ሊጥልሽ አይችልም አንቺን። እሺ በቃ ሁሌም ቢሆን ይሄን አስብሽ ውዴ፣ እወድሻለሁ እያለ ራስሽን ጠብቂ። እኔ ከዚህ በላይ ምንም ነገር አልፈልግም። ይገባኛል፣ አዎ ይገባኛል። ፓሪስ እስካሁን አልተያዘም አይደለ? አዎ አልተያዘም። ግን እንደዛ ሳይሆን በመጨረሻም ዝም ብዬ ሳስበው መሬት ተከፍታ ሳትውጠው አይቀርም። እንደዛ ነው የሚሆነው። እስካሁን አልተያዘም። ድጋሚ እንደመጣኝ በጣም ፈርቻለሁ እያለች ታወራለች። ከዚህ በኋላ ሊመጣ አይችልም ወደ አንቺ፣ እንዴትም አይመጣም። አንቺን ጋርም ሆነ እኔ ጋር ሊደርስ አይችልም እያለ ነው። እንዴትም ቢሆን ፈርቻለሁ። እዛ ምንም ነገር አይነካሽም እያልኩሽ ነው። አይዞሽ አታስቢ ሲማይ እያለ ይነግራታል። እሺ እሺ ቻው በቃ ምን ስልኩን ልዝጋው በቃ ከዚህ ጋር ካወራን የበለጠ ታልቻለች። ቻው እያለ ስልኩን ይዘጋ ጀመር። ቻው ቻው እያለ ይዘጋ ጀመር። ሲማይ ለመረጋጋት ትሞክራለች፣ እንቦቿን ትጠራርጋለች። ወዲያውኑ እንደዚሁ ከቀናት በኋላ ደግሞ ድርጅቱ በመጨረሻም ተሰብስቧሉ እንዳለ የሲናር ቤተሰብ ሁሉ ድርሻውን በመጨረሻ አክሲዮኖቹን ሸጦ ባዶ እጁን ሊወጣ ነው። ሁሉ ነገር እንደዚሁ ታያለች። እንደዚሁ ሁሉ ነገር ካዘጋጀች በኋላ ወይዘሮ ይብሩ ሁሉ ነገር ከልቧ እያዘነችና እያለቀሰች የሆነ ነገር መናገር እንዳለብኝ ተሰምቶኛል። በመጨረሻም ብዙ ውጣ ውረዶችን አይተናል። እኔ ጊዜያችሁ ላለመሻማት ብዙ ነገር አልወራም፣ ግን ትንሽ ነገር ለማለት እሞክራለሁ። እንደምታውቁት በመጨረሻም የሲናርን ድርጅት ሙሉ በሙሉ መሸጥ ታላቅ ውሳኔ አልነበረም። በሚያሳዝን ሁኔታ አንዳንድ ግዴታዎች እንዳሉ መካድ አይቻልም። እስከ ዛሬ ድረስ በመጨረሻም እንዳለ የድርሻውን ለካትጋ መሆኑ አሳርፈናል። ምንም አልተከፋንም። እንዲሁም በተቃራኒው በጣም ደስ ብሎናል እያለች ታወራ ጀመር። እንዲሁም ቡራክ ከኛ ጋር ሆነ ብዙ ስራዎችን እና ፕሮጀክቶችን በመስራት በጣም አስደስቶኛል። ከካትማሉ ቡድን ጋር እንደዚህ በመቀጠልም በጣም ደስተኛ ነኝ እያለች ታወራና እንደዚሁ ፊርማውን ታኖር ጀመር። በመጨረሻም ሁሉም ሰው እንደዚሁ መፈረም ይጀምራል። በመጨረሻም ባዶ እጇን ቀረች ወይዘሮ ይብሩ። መልካም እድል እያሉ ይነግሯት ጀመር። ወይዘሮ ይብሩ እያለ እንደዚሁ ስትነሳ ይጠራታል ካህን። የልሹን አካሄድ በስነ ስርዓቱ ሲባል ነው፣ እሺ ለግል ህይወት ሲባል ነው፣ ለዛ ነው እያለ ይናገር ጀመር ካህን። ድርጅቱ ውስጥ እስከ ፈላችሁት ድረስ መቆየት ትችላላችሁ እያለ ይናገራል። አቶ ዮርደን የልጅነት ደግነት ያንተን መጨነቅ ረድቷለሁ። ነገር ግን በእኔ ምክንያት እንድትጨነቁ አልፈልግም። እኔና በአሁኑ እዚህ አንቆይም። በቃ ለቀን እንወጣለን። በተቻለን ፍጥነት ቤቱን ለቀን እንወጣለን። ምንም አትጨነቁም። ተይ እባክሽ እንደዛ አታውሪ፣ እኛ ምንም አትጨነቅም። እሺ ችግር የለም አመሰግናለሁ። ግን መሄድ ስላለብን በድጋሚ ግን መልካም እድል ለእናንተ ይሁንላችሁ። ካህን አደራ፣ ስለ ሁሉም ነገር አመሰግናለሁ። ምንም አይደለም እያለ ካህን ያወራ ጀመር። እንደዚሁ ልትወጣ ስትል ትጋጫለች። ራሷን እያዞራት ነው ያለው። በመጨረሻም ቡራክ ደገፍ ያደርጋታል። አይዞሽ እያለ ደግፏት እንደዚሁ መውጣት ይጀምራል። ከዓይኖቿ እንባ እየፈሰሰ ነው ያለው። አይዞሽ ጥሩ ንግግር ነው የተነጋገርሽው እያለ ይናገር ጀመር። ላለማልቀስ ክልፌ ሳልደርስ ባለቅስ ደስ ይለኝ ነበር እያለች ትናገር ጀመር። እባክሽ አታልቅሽ፣ አይዞሽ፣ እባክሽ እንደዚህ መሆን የለብሽም፣ አይዞሽ፣ እባክሽ እያለም ይናገር ጀመር። ያዞራታልም ደግፎ አይዞሽ አይዞሽ እያለ ይዟት ይሄድ ጀመር። በሌላ በኩል ደግሞ እንደዚሁ የቤቱ ሰራተኞች የሲናሮች ተባረው እንደዚሁ ወይዘሮ አንደኛው ሰራተኛ ሄዳ አግኝታታለች። እውነቴን ነው የምልሽ ገና ይሰቃያል። እውነቴን ነው የምልሽ ምንም በሽተኛ ቢሆን ሚስቱን ይወዳት ነበር ኮኪኒ ባሉም ትወደው ነበር። እዛ ድርጅት ውስጥ በጣም ብዙ መስዋዕት ከፍሏል። ተስማምተው እየኖሩ ነበር። ባሪስና ኢብሮ ነው በመጨረሻ የሚያፋቷቸው። አሁን ምንም የምናደርገው ነገር የለም። ፈጣሪ ልቅር አይላቸውም። በእነሱ የተነሳቸው አሁን ባኑ እያበደች ነው ያለችው። በዚህ ሁኔታ ከቀጠለች ገና ታብዳለች። አይቀርም አይቀርም። ገና ስለ እነሱ እያወራን ነበረ። ወይዘሮ አንዳን በመጨረሻም አንድ ነገር ብላለች። አውቃለሁ አቶ ጎኒ ላደረጉት ነገር ምንም ትክክል አይደለም። ስራ አባሩትና ግን ይህን ሰው ላይ እንደዚህ ያደረግ ምንድን ነው የምታውቂውን ነገር እያንዳንዱ ነገር ሳትደብቂ ለማንም ነገር ግን እንዳትናገር። እነሱን ፈርቻ አይደለም ግን እሷን ልጅ እንዳለ ችግር የለም ችግር የለም ለማንም አልናገርም። ወይዘሮ ባኑ በመጨረሻም ነፍሰ ጡር ናት እያለች ትናገር ጀመር። ይህን የሰማችው እንደዚሁ ወይዘሮ አንዳንድ ከው ትላለች። እውነትሽን ነው? እርግጠኛ ነሽ? አዎ አዎ እርግጠኛ ነኝ። ከማን ያረገዘችው? ቆይ ቆይ አንብቤ ነበር። ቆይ እውነት ነው? አዎ አዎ አዎ። ግን አቶ ጎን ይሄን እንዲህ ማድረግ አልነበረባቸውም፣ በሚስጥር ነው የያዙት እያለች እንደዚሁ ትናገራት ታወጣ ጀመር። በሌላ በኩል ደግሞ እንደዚሁ ባኑ እንደዚሁ ሐኪም ቤት ውስጥ ሆዷን እያሳየችና ልጅቷን እያየች ነው ያለችው። ወንድ እንዲሆን በመጨረሻ በጣም ፈልግ ነበር፣ ግን ማመን ከብዶኛል። ወንድ መሆኑ በጣም ገርሞኛል እያለች ታወራ ጀመር። ዶክተሯ ታያለች። ልብ ምቱ በጣም ናፍቆኝ ነበር። በህይወት ከዚህ በላይ የሚያስደስተኝ ምንም ነገር የለም። ከኔ ጋር እየተነፈሰ መሆኑን ማወቅ በጣም ትልቅ ነገር ነው። በጣም ደስ ይላል እያለች ታወራ ጀመር። ህይወቴን ሙሉ ያደርግልኛል፣ ሲንቀሳቀስ ሲሰማው ደግሞ በጣም ደስ ይለኛል እያለች ታወራለች። የልጄን እንቅስቃሴ ለመስማት በጣም ነው ጓጓሁት። መቼ ነው ግን በመጨረሻ መንቀሳቀስ የሚጀምረው? ብዙ ጉሬ በመጨረሻ በ4 ወር ወይ በ5 ወር ውስጥ ነው የሚንቀሳቀሱት። አሁን አራተኛው ወር ጨርሻለሁ እኮ እያለች ትናገር ጀመር። ምንም ችግር የለም አይደለም ዶክተር እያለች ትናገር ጀመር። ችግር አለ ማለት አልችልም እያለች ፊቷን ጥላ ካለችበት ተመልሳለች። ምን ማለት ነው? ምን ተፈጥሯል ንገሪኝ እያለች ትጠይቃት ጀመር። ሶፍት ትሰጣታለች፣ ሆዷን ትጠርጋለች፣ አንዳንድ ሕክምናዎችን ታደርጋለች። ከዛ በኋላ እንነጋገራለንም እያለች ትናገራለች። ከዚህ በፊት በመጨረሻ ባረግሽልኝ ነገር እያንዳንዱ ምርመራ ስለ ልጄ ምንም የነገርሽኝ ነገር የለም። ምንድነው? ቆይ ንገሪኝ እባክሽ፣ እውነቱን ንገሪኝ። በሐኪም መታለል አልፈልግም። እባክሽ ንገሪኝ።
ተረጋጊ ተረጋጊ፣ ከአሁኑ እንደዚህ ያደገች ልጄን አጥቼ መኖር አልፈልግም። እባክሽ እባክሽ እረፍት ነው የሚያስፈልገው ካልሽኝ አንድ እርምጃ ራሱ ሳልራመድ እጠብቀዋለሁ። እባክሽ ንገረኝ፣ እባክሽ ስለ ልጄ ሁሉም ነገር ንገረኝ። በመተኛት ቢስተካከል ኑሮ ደስ ይለኝ ነበር፣ ግን እንደዛ አይደለም። ግን በመጨረሻም ዶክተር ዝሪያንም ካናገርኩት በኋላ ነው ላንቺ የምነግርሽ። ነገሮችን እንወስናለን። እኔ ጤነኛ ነኝ፣ አልታመምኩም። እኔ ጤነኛ ነኝ እያልኩሽ ነው። እንደ እብድ አትይኝ፣ እባክሽ ንገሪኝ እያለች እንደዚሁ ትናገር ጀመር። ሲሚኝ እዋ እያዋራሽ እኮ ነው፣ ምንድነው ችግሩ? እባክሽ ንገሪኝ እያለች ትናገራት ጀመር። ወደ ዩቲዩብ ቻናሎች ቤተሰቦች ለዛሬ ቪዲዮ ይዤላችሁ የመጣሁት ይህችን ትመስል ነበር። በቀጣይ ምን ይፈጠር? ባኑ ያረገዘችው ልጅ ላይ ችግር አለ ወይ? ፓሪስ በመጨረሻ ከሀገር ወጥቶ ሊያዝ ይችላል ወይስ እንደዚሁ ነገሮቹ ተደፋፍነው ይቀራሉ ወይ? እንደዚሁም ወይዘሮ ኢብሩና ባኑስ ወዴት ሊሄዱ ይችላሉ? ያን መሰለ ቤት ለቀው ባዶ እጃቸውን የት ሊሆኑ ይችላሉ? በሌላ በኩል ደግሞ ኩዚ እንደዚሁ ከኬሚሬ ጋር የሚጋባበት ቀን እየደረሰ ነው። ሰርጋቸው ላይ ምን ሊፈጠር ይችላል? ጉኒ አርፎ ሊቀመጥ ይችላል ወይስ ሌላ ከባድ ችግር ሊፈጠር ይችላል? ኮሚሽነር ሰርፈር ደግሞ እንደዚሁ ጉኒ ከዚህ ጀርባ እንዳለ ሲያውቅ ምን ሊል ይችላል? ሊያስይዘው ይችላል? የሚሉትና ሌሎችን በርካታ ትዕይንቶችን ጨምሮ በቀጣይ ቪዲዮ ይዤላችሁ መጣ ይሆናል። ነገር ግን ለቻናል አዲስ ከሆናችሁ ቻናሉን subscribe፣ ቪዲዮን ደግሞ እስካሁን like አድርጋችሁ ቪዲዮን like አድርጋችሁ እንዲጨርሱ በትህትና እየጠየኳችሁ እኔ ከወዲሁ እሰናበታችኋለሁ። ሰላም፣ ፍቅር፣ ጤና ከእናንተ ላይ አይጥፋ እያልኩ ቻው።